ወደ ተወደደ ወደ እግዚአብሔር ቃል እንሄዳለን። አንደኛ ነገሥት ምዕራፍ 2 ከቁጥር 1። የአገልግሎት ርዕስ የጠበቁ ሰዎች ክብራቸውን ይወርሳሉ። እጅን ከፍ አድርግና እጠብቃለሁ በለው።
እጠብቃለሁ፣ ወደ ከበረው ስፍራ እገባለሁ።
ወደ ከበረ ስፍራ በለሴ እገባለሁ በለው። የጠበቁ ሰዎች ወደ ከበረ ስፍራ ይገባሉ።
አሜን። ዳዊትም የሚሞትበትን ቀን ቀረበ።
ዳዊትም የሚሞትበት ቀን ቀረበ።
ልጁንም ሰለሞንን እንዲህ ሲል አዘዘው፣
ልጁንም ሰለሞንን እንዲህ ሲል መመሪያ ሰጠው።
እኔ የምድሩን ሁሉ መንገድ እሄዳለሁ፣
እኔ የምድሩን መንገድ ሁሉ ሄዳለሁ።
በርታ ሰውም ሁን።
እኔ ወደ ምድር ሁሉ መንገድ ሄዳለሁ። ምንድን ነው? ምን ማለቱ ነው? እኔ ወደ መቃብር እገባለሁ። የኔ ጉዳይ አብቅቷል። እኔ ልሞት ነኝ። ጊዜ ደርሷል። ሰዓቱ ደርሷል። አምላክ እግዚአብሔር ለእኔ የሰጠኝን ሕጉና ትእዛዙን ጠብቄ already ለአንተ ሊያስወርስ ነው። ስለዚህ አንተ ብቻ ሰው ሁን። እግዚአብሔር በእኔና በቤተሰቦቻችን ላይ በእኛ ዘር ማንዘራችን ላይ የተናገረውን የትንቢቱን ቃል በእኛ ይፈጽማል አለው።
አሜን።
ስለዚህ ይወጣል። አንተ ብቻ ሰው ሁን አለው። የእግዚአብሔርን ትእዛዝ ጠብቅ አለው። እሺ እግዚአብሔር ሰው
የምታደርገውንና የምትሄድበትን ሁሉ
የምታደርገውና የምትሄድበት ሁሉ
ታከናውን ዘንድ በሙሴ ሕግ እንደተጻፈ ሥርዓቱንና ትእዛዙን።
እሺ ተመልከት። እግዚአብሔር አምላክ የሙሴን ሕግ አልሻረም። ራሱ እግዚአብሔር ነው ለሙሴ ሕጉና ስርዓቱን እንዲጽፍ ያደረገው። ኢየሱስ ክርስቶስ ጌታ ነው።
አሜን።
ያንን ትእዛዙና ስርዓቱን ጠብቅ። እሺ
ሥርዓቱንና ትእዛዛቱን ፍርዱንና ምስክሩንም ትጠብቅ ዘንድ በመንገዱም ትሄድ ዘንድ የአምላክህን የእግዚአብሔርን ትእዛዝ ጠብቅ፣
እሺ ትጠብቅ ዘንድ በመንገዱም ትሄድ ዘንድ የአምላክን የእግዚአብሔር ትእዛዝ ምን አድርግ?
ጠብቅ፣
ከጎን ያለ ሰው ጠብቅ ትወርሳለህ በለው።
ጠብቅ ትወርሳለህ።
ሃሌሉያ!
አሜን
ለጌታ እልልታ ክብር አምጡለት እስኪ። እኔ ልሄድ ነኝ፣ እኔ ልሞት ነኝ፣ የምድሩን ጫፍ ልገባ ነኝ፣ ልቀባ ነኝ፣ ሰዓት ጊዜ ደርሷል። አንተ የኔን መመሪያ ተቀበል። እኔ ከአምላክ የተቀበልኩትን ያኔ ሳልታሰብ ያሰበኝን ያኔ ምንም ሳላቅ በምድረ በዳ የተመለከተኝን ይህን ኪዳን የሰጠኝን እስራኤልን 40 ዓመት እንዲመራ ያደረገኝን ከበግ እረኝነት ወደ ንግስና ወንበር ያመጣኝን እግዚአብሔርን እኔ አልረሳውም፣ ጠብቄዋለሁ። ስለዚህ አንተ ልጄ አለው ጠብቀው፣ ትእዛዙን ፈጽመው።
አሜን።
እስቲ አንድ ሰው ይጠብቃል በልሴ ድገሙና ይጠብቃል በልሴ።
እጠብቃለሁ፣ እጠብቃለሁ።
ዳዊት ለልጁ ለሰለሞን መመሪያ ሰጠ። የኔ ጉዳይ እያበቃ ነው፣ አንተ ታስቀጥላለህ። አንተ ከጠበቅከው ከኛ ግንድ የሚወጣ ነገር አለ። አረ ከአንቺ ቤት አዲስ ነገር ይወጣል።
አሜን አሜን።
ከአንተ ቤት አዲስ ነገር ይወጣል። ምዕራፍ 9 ከ3 ጀምራ አንብብልኝ።
እግዚአብሔርም አለው በፊቴ የጸለይኸውን ጸሎትህንና
እግዚአብሔርም አለው ሰለሞንን የምጠይቀው በፊት የጸለከውን ጸሎትህንና ልመናህን እኔ ሰምቻለሁ፣ እኔ የምሰማ አምላክ ነኝ።
ልመናህን ሰምቻለሁ። አሜን።
እሺ
ለዘላለምም ስሜ በዚያ ያድር ዘንድ።
Look አንተ ለሰራው በኢየሩሳሌም በሰራው ቤተ መቅደስ ውስጥ ስሜ በዛ ይጠራል፣ እኔም በዘላለም እዛ ይኖራል አለው እግዚአብሔር። ኪዳን ገባለት ለማ ለሰለሞን። ማነው ያደረገው? ሰለሞን በሰራው። ለምን ከአባቱ የተረከበውን ያንን ነገር ምን ማድረግ ጀመረ? ሰራው ቤተ መቅደስ የት? በኢየሩሳሌም ላይ። ከዛ እግዚአብሔር ምን ብሎ ኪዳን ገባ? እኔ ከአንተ ጋር እሆናለሁ፣ ከአንተ አልለየም፣ ለዘላለም በዛ መቅደስ ውስጥ እኔ እኖራለሁ አለው።
አሜን አሜን አሜን።
እሺ
ይህን የሠራኸውን ቤት
የሰራውን ቤት አንድ ሰው ምን በል በኢየሱስ ስም ትዳራችሁ የተቀደሰ ይሆናል።
ቀድሻለሁ። አሜን አሜን።
እጅግ ከፍ አድርግና የኔ ጌታ በልሴ፣ ኑሮዬን ቀደሰ በልሴ፣ ቤቴን ቀደሰ በልሴ።
የኔ ጌታ ኑሮዬን ቀደሰ፣ ቤቴን ቀደሰ።
ሃሌሉያ።
አሜን።
እሺ
ዓይኖቼና ልቤም
ዓይኖቼም ልቤም በዘመን ሁሉ አንድ ሰው ምን በል ወዳጄ፣ የእግዚአብሔር ትእዛዝ ስትጠብቅ፣ በእግዚአብሔር መንገድ ስትሄድ፣ የእግዚአብሔር ነገር ስታደርግ፣ ጠዋትና ማታ በተኛበት ስትጓዝ፣ በየትኛውም ስፍራ ከእግዚአብሔር ጋር ስትጣመር፣ ወዳጄ የእግዚአብሔር ኃይል ባንተ ላይ ነው የሚሆነው።
በዘመኑ ሁሉ በዚያ ይሆናሉ። አሜን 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 አሜን።
ኧረ አንድ ሰው ይበል በኢየሱስ የፎከረ ጠላት አያገኝህም፣ ተቃዋሚ አያገኝህም፣ ድህነት አያገኝህም። የብልጽግናዎች ሁሉ ብልጽግና የሆነው ኢየሱስ በቤት ላይ ታላቅ ብልጽግና ይሆናል። እሺ
ዳዊትም አባትህ በየዋህ ልብና
ዳዊትም አባቴ ራሱ እግዚአብሔር እየመሰከረ ነው ለሰለሞን እያወራ ነው። በሔዋን ልበ ሙሉነት
በቅንነት
Look በሔዋን ልብና በልበ ቅንነት አረ አንድ ሰው ይበል በኢየሱስ እግዚአብሔር ቅንቅኖችን አይወድም፣ ልበ ቅኖችን ይወዳል።
እንደሄደ። አሜን አሜን።
አንድ ሰው ለጌታ እኖራለሁ በልሴ፣ ድገምና ለጌታ እኖራለሁ በልሴ።
ለጌታ እኖራለሁ፣ ለጌታ እኖራለሁ።
አቋም ያላቸው ሴትና ወንዶች ከዚህ ቤት ይወጣሉ።
አሜን አሜን
ጀግኖች ይወጣሉ። የእግዚአብሔር እሳት የለበሱ ይወጣሉ።
አሜን
እግዚአብሔር ራሱ የሚያሰለጥናቸው ከዚህ ቤት ይወጣሉ።
አሜን።
እሺ
አንተ ደግሞ በፊቴ ብትሄድ
አንተ አንተ ደግሞ በፊቴ ብትሄድ ያዘዝኩህን ሁሉ ብታደርግ
ያዘዝኩህን ሁሉ ብታደርግ ሥርዓቴንም ፍርዴንም ብትጠብቅ እኔ ከእስራኤል ዙፋን
ሥርዓቴንም ፍርዴን ብትጠብቅ እኔ ከእስራኤል ዙፋን
ከዘርህ ሰው አታጣም
ከዘርህ ሰው አታጣም
ብዬ ለአባትህ ለዳዊት እንደተናገርኩ
ብዬ ለአባትህ ለዳዊት እንደተናገርሁ የመንግስትን ዙፋን
የመንግስትህን ዙፋን በእስራኤል ላይ ለዘላለም አጸናለሁ።
አንዳሴታካያ እጅ ከፍ አድርግና የኔ ጌታ በላተ ሸባሲታካያ ነቃ በልና ተመልከተኝ።
አሜን አሜን አሜን።
አሁን የእግዚአብሔር እሳት አለ እዚህ ጋር። እጅ ከፍ አድርግና የእግዚአብሔር ክብር በልሴ፣ በእኔ ላይ በልሴ፣ በኃይል በልሴ ይታያል በልሴ፣ የእግዚአብሔር ክብር በልሴ በእኔ ውስጥ አለ በልሴ።
የእግዚአብሔር ክብር በእኔ ላይ በኃይል ይታይ። የእግዚአብሔር ክብር በእኔ ውስጥ አሜን አሜን አሜን።
ትጠብቃለህ፣ ትወርሳለህ። የጠበቁ ሰዎች ይወርሳሉ። ኧረ አንድ ሰው በል በኢየሱስ ስም። እሺ፣
እናንተና ልጆቻችሁ ግን
እናንተና ልጆቻችሁ ግን
እኔን ከመከተል ብትመለሱ
Look፣ ቅድም ምን አለ እግዚአብሔር? እኔ አንተ በሰራው በዛ መቅደስ ውስጥ ለዘላለም ከአንተ ጋር ይሆናሉ ብሎ ኪዳን ገብቶ እንደገና ደግሞ እዚህ ጋር ስታፈርስ በሚለው ሳትጠብቅ እያለ ደግሞ እየመጣ ነው። በደንብ አዳምጡ። እግዚአብሔርን ስትጠብቀው ይጠብቃል።
አሜን
አንዳንዶቻችሁ ቤት መሰረታቸውን የረሱ፣ ከእግዚአብሔር መንገድ የወጡ፣ እግዚአብሔር መጠበቅ ምን እንደሆነ ያላስተዋሉ። እግዚአብሔር መጠበቅ ማለት church ወዳለ ውርውር ማለት ነው። እግዚአብሔር ከየት ቦታ አንተን አስነሳ። እግዚአብሔር አንተን ከየት ቦታ አስነሳ። ማን ነበርክ? ምን ነበርሽ? የት ነበርክ? የት ነበርሽ? አሁን የት ነው ያለው? አሁን ያየው ክብር ምንድን ነው? አሁን ያየው ደካማ ጎን ወይ ጠንካራ ጎን ምንድን ነው? አይተሃል ወይ? በመንፈስ በህይወት ራስን መርምረህ ታውቃለህ ወይ? ቤት መሰረቱን የረሳ እግዚአብሔርን አያውቅም። ወዳጄ ያንን ቤት ቤት የሚያደርገው basement ኡ ነው። ቤት መሰረቱ ያልተሰራ ቤት ወዳጄ፣ የተኛው ንፋስ በጠንካራ አለት ያልተሰራ፣ በጠንካራ ሙያተኛ ያልተገነባ ያ ቤት ቤት አይባልም። ንፋስ ይመተዋል፣ ጎርፍ ይወስደዋል፣ አስተማማኝ አይሆንም። ንፋስ፣ ጎርፍ፣ ኃይለኛ ንፋስ በመጣበት ጊዜ ስጋት ውስጥ ይገባል። ለምን ቢባል መጀመሪያ እግዚአብሔር አምላክ ለምን ዓላማ አንተን እንደጠራ የእግዚአብሔር ቃል ከመስበክ በፊት፣ ከመዘመሪ በፊት፣ የሆነ ድርጊት ከማድረግ በፊት የተነሳበትን ቦታ ልታስታውስ ይገባል። ወደዚህ ቤት ስትመጣ አንተ ዝም ብለህ አጨብጫቢ ልትሆን አይገባም። እግዚአብሔር በእኔ አልፎ በአገልጋዮቹ፣ በባሮቹ ወይም በልጆቹ አልፎ አንተን አንቺን ሊሰራ፣ በረከትን ሊያበዛ፣ ጤናን ሊያበዛ ነው የጠራክ። የዘመኑ ትውልድ ምን ይፈልጋል? እንዲህ ትበላለህ፣ እንዲህ ትጠጣለህ የሚለው ብቻ እየተቀበለ ይሄዳል። ቅድም ቁጭ ብዬ ብዙ ነገር ታዝብ ነበር። ወዳጄ በአምልኮ ውስጥ ፈውስ አለ።
አሜን አሜን አሜን
በአምልኮ ውስጥ መልእክት አለ። ኧረ አንድ ሰው ነበር በኢየሱስ ስም። ችርቻራ የለመዱ ሰዎች፣ ሌካ ሌካ ከረሜላ እንደ ሕፃናት መብላት የለመዱ ሰዎች፣ እነዚህን ሰዎች በቤተክርስቲያን ውስጥ አናፈራም። አንድ እኔ እንደ ግሌ እንደ ቤተክርስቲያናችንም አናፈራም። ጠንካራ ምግብ የተመገቡ፣ ረዥም ርቀት የሚሄዱ፣ እየተረመሱ የሚሄዱ፣ በሽታ ማስፈራቸው፣ አጋንንት ማስፈራቸው፣ ራብ ማስፈራቸው ጠንካራ ትውልድ እንገነባለን።
አሜን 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 አሜን
አንድ ሴት አካያ አንድ ሰው አሜን በል በኢየሱስ ስም። ስለዚህ በመጠበቅ ውስጥ እግዚአብሔር የሚገኘውን ድል፣ በመጠበቅ ውስጥ የሚገኘውን የእግዚአብሔር በረከት፣ በመጠበቅ ውስጥ የሚገኘውን ሰላም እግዚአብሔር በቃሉ ይናገራል።
አሜን
ወዳጄ እየተራብክ ጠብቅ፣ እየተበደልክም ጠብቅ፣ እያመመህም ጠብቅ፣ እየጎደለህም ጠብቅ፣ እየታመምክም ጠብቅ። አንድ ቀን ፀሐይ ይወጣልሃል።
አሜን
አንድ ቀን ሲወጣ ለዘላለም አይጠፋም። ኢየሱስ አምላክ ሆኖ ሳለ የአይሁድን ወግና ስርዓት 30 ዓመት ምድር ላይ ጠበቀ። አምላክ ሆኖ እግዚአብሔር ሆኖ ጠበቀ። ወዳጅ ጠበቀ። አምላክ እኮ ነው እግዚአብሔር አንተን የሰራ ዓለሞችን በስንዝር የሚለካ ጠበቀ እግዚአብሔር። እኔ እግዚአብሔር ነኝ፣ 15 ዓመት ሞልቻለሁ፣ ምንድን ነው የምትፈልጉ ብሎ ራሱን ሊገልጥ አልፈለገም። ወደ ዳስ በዓል እንዲሄድ ፈለጉት። አንተ ለራስህ ለደቀ መዛሙርት ለምን አትገለጥ? ራስን ለመግለጥ እየፈለግህ ለምን ራስን ትደብቃለህ? ና እንሂድ አሉት። አሾፉበት። እሱ ግን የሰማይ ምስጢር ስለነበረ ውስጡ ላይ የገባው ማንነት የሰማይ ስለሆነ ምድራዊ ስላልሆነ፣ ነገር ግን እንደዚህ አለ፣ እናንተ ሂዱ፣ የኔ ጊዜ አልደረሰም። ወዳጄ ጊዜው ሲደርስ ማለት እንዴት መጣ፣ ከየት መጣች? በጌታ በኢየሱስ ስም በዋና ከተማ መካከል ትገኛለህ።
አሜን
በቤት ኪራይ፣ በጭንቀት፣ በውጥረት፣ በድካም፣ በበሽታ፣ በማጣት፣ በኪሳራ ውስጥ ያላችሁ እግዚአብሔርን እየጠበቃችሁ ያላችሁ እግዚአብሔር አምላክ አደባባዩ ያስወርሳችኋል።
አሜን
ኢየሱስ እነሱ ሄዱ። ከሄዱ በኋላ በሆነ ደቂቃ ከሆነ ደቂቃ በኋላ በመካከላቸው እንዴት እንደተቀመጠም እንዴት እንደመጣም አያውቁም። በመካከላቸው ቁጭ ማለቱ እያዩ እርስ በርስ ማጉረምረም ጀመሩ። ይህ ክብር አንተን ያገኛል።
አሜን
የዘመኑ ትውልድ የጊዜ ጥቅምና የጊዜ እንጀራ የጊዜ መሞዳመንን ይፈልጋል። ይሄን አትከተልም፣ እግዚአብሔርን ትከተለዋለህ።
አሜን
ራስን ጥለህ እግዚአብሔርን ትከተለዋለህ።
አሜን
ወዳጄ ለጊዜያዊ ነገር ራስን አትሰጥም።
አሜን አሜን አሜን
ሞኝ ሆነህ አትቀጥልም። ጥበብ አለብህ፣ እውቀት አለብህ። ያ እውቀት መንፈስ አሁን የምትሰራው ለጌታ አድርገው፣ ኑሮን ለጌታ አድርገው። እስከ መቼ ራስን ለራስ እየገነባ ትኖራለህ? በዚች ምድር እስከ መቼ እንደምትኖር ምን ታውቃለህ? ምን ዋስትና አለ? ዋስትናችን ክርስቶስ ነው።
አሜን።
ቅድሚያ ለጌታ ስጥ። ቅድሚያ ለጌታ ሳሰጥ በየቀኑ ብትንከባለል አይሰማም ጌታ። እግዚአብሔር የተለዩ ሰዎችን ይፈልጋል። ለዚህ ነው ሰለሞን ተለይ ያለው። ካልተለየ እግዚአብሔር ለእኔና ዘሬ ለግንዴ የተናገረው ቃል አይፈጽምም። አንተ ከጠበቀው ግን፣ ሰው ከሆንክ ግን፣ እኔን ከሰማ፣ የኔን መመሪያ ከተቀበልክ ግን ታላቅ ነገር ይሆናል አለ።
አሜን።
የእግዚአብሔር ነገር ጥለናል፣ መንገዱን ስተናል፣ በሰው ሀሳብ ተረድተናል፣ ወሬኛ ሆነናል፣ በዘረኝነት አባዜ ተይዘናል። እግዚአብሔር አምላክ እንደሆነ ረስተናል። አንድ እውነት ግን እነግርሃለሁ፣ አንቺ ጋር ያለው፣ አንተ ጋር ያለው ከሁሉ ይበልጣል።
አሜን።
አንተ ዋናው ለብሰሃል።
አሜን።
ክፉ ነገር አይከብህም፣ ውርደት አይከብህም።
አሜን። አሜን።
አረ በኢየሱስም ትጠብቃለህ፣ ከክብር ጋር ትገናኛለህ።
አሜን።
ኢየሱስ ጠበቀ፣ ጥልቅ ገባ። የጥልቅ ሲኦል መክፈቻ በእጁ ያዘ። ጉድጓድ ላይ ከተቱት፣ መቃብሩ ባዶ አድርጎ ተነሳ።
አሜን።
ስለዚህ ሞት አያሸንፈኝም።
አሜን።
ሸባሳታካይ መርዛሙ እባብ አይገለኝም።
አሜን። አሜን።
አንተ አሜን አትልም ወይ?
አሜን።
ወጣት ነው የሚያየው። እጅግ ከፍ አድርግና እኔ በልሴ የእግዚአብሔር ልጅ ነኝ በልሴ፣ ሁኔታ በልሴ ከጌታ ጋር ነው በልሴ።
እኔ የእግዚአብሔር ሁኔታ።
ሁኔታ አይዛችሁ አንድ ሰው አሜን ይበል። እየነገርክ ጸልይ፣ አታሳውቅ። እየሰራ ጸልይ፣ አትናገር፣ አታሳውቅ። ፊትን የሆነ ነገር አታርገው፣ ደስተኛ ሆን። ምሽግ ልብ ነው ወዳጄ፣ ምሽግ ጫካ አይደለም። ተለይ፣ የምትለየው ከሰንበር የለም፣ ከሁኔታ ተለይ። የአስተሳሰብ ለውጥ አምጣ።
አሜን።
አእምሮ ያልተፈወሰ ትውልድ ሀገር አይቀይርም። ቤተሰብ ቤተክርስቲያን ቤተሰብ አይቀይርም። በመጀመሪያ ደረጃ የእግዚአብሔር ቃል ስናገር ሐዋርያው ጳውሎስ እንዲህ ብሎ ይናገራል፣ በአእምሮ መለወጥ ታደሱ እንጂ ይህንን ዓለም አትምሰሉ። የተለወጠ ሰው ቤተሰብ ይለውጣል፣ አገር ይለውጣል። ባልተለወጠ ማንነት የሚመጣ ብር ገዳይ ነው። ባልተለወጠ የሚመጣ ማንኛውም ነገር ገዳይ ነው። ስጋ ገዳይ ነው። ውበት ገዳይ ነው። በተለወጠ ማንነት የሚመጣ ነገር ግን ወዳጄ ያየሽ ሁሉ ይደነቅብሻል። ምን አለ እንደሷ ብታረገኝ፣ ምን አለ እንደሱ ብታረገኝ። ከእነዚህ መካከል አንዱ ነው ያረገኝ ጌታ እግዚአብሔር አምላክ።
አሜን።
መልሶ ለሰለሞን ምዕራፍ 9 ላይ ምን አለ? ካልጠበክ እያለ ቀጠለ። ተናግሬህ ነበረ እያለ ቀጠለ። እሺ የእግዚአብሔር ሰው
እናንተና ልጆቻችሁ ግን
እናንተና ልጆቻችሁ ግን
እኔን ከመከተል ብትመለሱ።
እኔ ከመከተል፣ መከተል ማለት አስብ። ትላንት የጀመርከው መልካም ነገር ሲታቆም አላወቅም፣ አላወቅሽም። ትላንት የጀመርከው መልካም ነገር ዛሬም ቀጥል።
አሜን።
እጅ ከፍ አድርግና እያበዛው ቀጥላለሁ በል አንተ።
እያበዛው እቀጥላለሁ።
የምታደርገው ስለመበዘክ ነው፣ ስለመጨመርብህ ነው።
አሜን። አሜን።
ኧረ አንድ ሰው ነበር በኢየሱስ ስም።
አሜን።
መጠበቅ በብዙ መንገድ ነው። መጠበቅ ሲባል ዝም አይደለም። አንተ የራስህ አይደለህም። እንኳን ንብረት፣ እንኳን ብር አንተ የራስህ አይደለም። እንኳን መኪና፣ እንኳን ህንፃ የራስህ አይደለህም። ለጌታ ስትለይ፣ ለእሱ የሚገባው ስታደርግ፣ ስትጠብቀው፣ መንገድን ሳትቀይር፣ ሀሳብ ሳትለውጥ፣ የትናንትና ጸሎትን ሳትቀይር፣ የትናንትናውን ነገርን ሳትቀይረው በፊቱ ስትመላለስ እግዚአብሔር አምላክ በዘመን መጨረሻ ያከብርሃል፣ ያከብርሃል።
አሜን። አሜን።
የጠበቀው ኢየሱስ የአባቱን ትእዛዝ ጠበቀ። የመጨረሻ ቀን ደረሰችው። ኢየሱስ ከመጣ ወጣ። ደቀ መዛሙርቱን ወደ ተራራ ይዞ በወጣ ጊዜ እጅግ በስጋ መሸከም እስከሚያቅተው ድረስ ተለያቸው። በጌተሰማኔ ላይ እባክህን አለ እግዚአብሔር ልጅ ኢየሱስ፣ እቺ ጽዋ ከኔ ትለፍ አለ። እንደገና ዞር ብሎ አሰበና አባቴ እቺ ያንተ ፍቃድ ከሆነ ብቻ ይሁን፣ እንደ ፍቃድህ ይሁን ጠይቋል። ነገር ግን ምን አለው? ያውቃል ራሱ ፍጹም ሰው ሆኖ ስለነበረ የሚያየው ነገር ሁሉ ለመሸከም ትንሽ ይከብዳል እኮ። ፍጹም አምላክ ፍጹም ሰው ሆኗል። የደም ላብ እያለ ነው። ነገር ግን እንደ ፍቃድ ይሁን። ይኸው ዛሬ ተነብያለሁ፣ እንደ እግዚአብሔር ፍቃድ ትንቀሳቀሳለህ።
አሜን።
አወናባጅ ትውልድ አትሆንም በኢየሱስ ስም።
አሜን።
ሌባ ሰራቂ አትሆንም በኢየሱስ ስም።
አሜን።
ውሸታም አመንዝራ አትሆንም በኢየሱስ ስም። ለእግዚአብሔር ትገዛለህ፣ ለእግዚአብሔር ትገዛለህ።
አሜን። አሜን።
ኧረ አንድ ሰው ይበል በኢየሱስ ስም።
አሜን።
በዚህ እሳት ተነካ፣ በዚህ ክብር ተነካ።
አሜን። አሜን።
የሚያምርብሽ ቅባት ሲኖርብሽ፣ ኧረ አንድ ሰው አሜን በል እስቲ።
አሜን።
የሚያምርብኝ በል ቅባት ሲኖርብኝ በል።
የሚያምርብኝ ቅባት ሲኖርብኝ ነው።
ቅባት ያስፈልጋል።
አሜን።
ቅባት እንዲኖር ትፈልጋለህ? ጠብቅ፣ ስጋህን ጠብቅ፣ እግዚአብሔር ያለህን ጠብቅ።
አሜን።
ከራስህ ውጣና ወደ እግዚአብሔር አስብ።
አሜን።
የሳምንት የወር የዓመት ሰው አትሁን። ስላደረግከው ነገር ዓመታትን አታስቆጥር። እንዲህ አድርጌ ነበር በእኔ በአንተ የሆነ ነገር ሁሉ ነገር በሱ ነው የሆነው።
አሜን።
በእኔ የሆነ ነገር ሁሉ ነገር በሱ ነው የሆነው።
አሜን።
ያደረግሽውን አትቁጠር፣ ያደረግከውን አትቁጠር። በአባት ቤት የከፈልከው ነገር አትቁጠር። እሱ መቼ እስትንፋስን ቆጠረልህ? እሱ ነው የሁሉ ነገር ምንጭ።
ስለተደረገልኝ ታደርጋለህ። እጅ ከፍ አድርግና ስለተደረገልኝ በልሴ አደርጋለሁ በልሴ። የጨለማ ምንጭ ይደርቃል፣ የእናንተ ምንጭ ይፈልቃል።
አሜን።
እሺ እግዚአብሔር ሰው
የሰጠኋችሁንም ትእዛዜንና
የሰጣችሁን ትእዛዝንና
ሥርዓቴን ባትጠብቁ ሄዳችሁም ሌሎችን አማልክት ብታመልኩ።
ስርዓትን ባትጠብቁ ተመልከት፣ ሄደን ለሌላ ነገር መስገድ የለም፣ ህሊናን መሸጥ ማለት ነው። አለመታዘዝ። መስገድ ሄዶ መስገድ የለም። ይሄ ዝም ብሎ እንትን አይደለም። ጦንቃ ቤት መሄድ ብቻ አይደለም። ለብር ከሰገድክ እግዚአብሔር በብዙ ሲባርክ ሲባርክ ብር እየወደድክ አሃ ለእግዚአብሔር ቤት አስራት ከሚሰጥ የእግዚአብሔር ቤት የሆነ ነገር ከሚገዛ የእግዚአብሔር ቤት አልገነባም ቤቴን ገነባለሁ ስትል መስገድ ነው። ለብር እየሰገድክ ነው። ትላንት የሰጠህን ረስተሃል። ትላንት የገነባህን አምላክን ረስተሃል። ትላንት ከትቢያ አንስቶ ሰው ያደረገን ረስተሃል። በሞቅታ ነው የጀመርከው፣ ሳይገባ ነው የጀመርከው። የጀመርከውን ነገር ለምን ታቆማለህ? የጀመርከውን ነገር ስታቆም ሌላ ነገር እያመለክ ነው። ወለ ጉልበት እያመለክ ነው። ወለ ውበትሽ እያመለክ ነው። ወለ ሰው እያመለክ ነው። አምልኮት በብዙ መንገድ ይታያል። ለሁለት ጌቶች አትገዙ ይላል። ጌቶች ሲባል ብር ብቻ አይደለም። እግዚአብሔር የሰጠህን ነገር ለእግዚአብሔር እየሰጠህ ካልኖር፣ እግዚአብሔር የሰጠህን ነገር ለሌላ ዓላማ እያዋልክ፣ የእግዚአብሔር ነገር እያሳነስ፣ የራስን ነገር ስታጠል በራስ ነገር ላይ እያመለክ ነው። አምልኮት ምንድን ነው? ምን አለ ጌታ የምትወደው? ምን አለ ጌታ ትኖራለህ? አረ በስንፋስ እኮ ነው የቆምኩት፣ በጸጋ እኮ ነው የተደገፍኩት።
አሜን
ከኔ የሆነው ምን አለ? ምን አቅም አለኝ? ዛሬ እግዚአብሔር አምላክ ሴትና ወንድ ልጆችን ያበረታል፣ አቅም ይጨምራል በጌታ በኢየሱስ ስም።
አሜን።
እና በጣም የሚያስደንቅ ነው። እግዚአብሔር አምላክ የገባውን ኪዳን እንደገና warning እየሰጠ ነው። ለሰለሞን ካልጠበቅከው እያለ። እሺ እግዚአብሔር ሰው
ሌሎችን አማልክት ብታመልኩ ብትሰግዱላቸው እስራኤልን ከሰጠኋቸው ምድር አጠፋቸዋለሁ፣
እሺ እሺ ተመልከት፣ እስራኤልን እኔ ከሰጣቸው ምድር ይህ ምን ማለት ነው?
አጠፋቸዋለሁ።
እግዚአብሔር የሰጠህን በረከት በበረከት ጌታ ማታገልግል ከሆነ፣ በጸጋ ጌታ ማታገልግል ከሆነ እግዚአብሔር የሰጠህ ነገር ምንድን ነው? ምንድን ነው የሰጠሽ? ብር ነው? ወርቅ ነው? እውቀት ነው? ጥበብ ነው? ቅባት ነው? ምንድን ነው የሰጠህን ነገር? ለጌታ አድርገው፣ ለራሴ አታድርገው።
አሜን አሜን
ራስ ወዳድ አትሁን። 15 ወንበር ወደ ቤት ከምታስገባ የአባትን ጎደሎ ቤት ግባና ሙላ ስራ። አንተ አላወቅም። አንተ በጣም ብዙ አውጥቻለሁ ትላለህ። ከዛ የበለጠ እጥፍ በፊት ይጠብቅሃል።
አሜን።
ይህ እግዚአብሔር አሰራር ነው። እና አንተንና ይህን እስራኤል ሕዝብ ምን አጠፋለሁ አለ።
አጠፋቸዋለሁ። ለስሜም የቀደስኩትን ይህንን ቤት ከፊቴ እጥለዋለሁ፣
ተመልከት፣ ቤት ምንድን ነው? በዛ ሰዓት የተሰራው የሰለሞን ቤተ መቅደስ በጣም በጥበብ የተሰራ፣ በወርቅ የተሰራ፣ ምንጣፉ ወርቅ፣ ሁሉ ወርቅ። ይህንን እና ምን አደርጋለሁ?
አጠፋለሁ።
አጠፋዋለሁ። ወዳጄ አሁን ያለው ያ ቤተ መቅደስ አይደለም። የእግዚአብሔር ቤተ መቅደስ አንተ ነህ።
አሜን
ለዚህ ነው ጳውሎስ ሲናገር እንዴ የእግዚአብሔር ቤተ መቅደስ ብታፈርስ እኔ አናትን አፈርሳለሁ ይላል። Look፣ እናንተ ናችሁ በዚህ ሰዓት የእግዚአብሔር ቤተ መቅደስ አታፈርሱ። የእግዚአብሔር ቤት አፍርሳችሁ የራሳችሁን የምትሰሩ፣ ዋናውን ጥላችሁ ለጊዜ የምትሞቱ፣ የእይታ ለውጥ ያላመጣችሁ፣ እግዚአብሔር ቤት እያገለገላችሁ አስራትና ፍቅር ስጦታ ምን እንደሆነ ማታውቁ ራስ ወዳጆች፣ የእግዚአብሔር የሆነን የምትበሉ፣ አቅጣጫ የለቀቃችሁ፣ መንገድ የሳታችሁ፣ ለመቀበል ብቻ የምትመጡ፣ እግዚአብሔር የሰጣችሁን የማትሰጡ፣ ዛሬ እግዚአብሔር አምላክ የእይታ ለውጥ ያደርግላችኋል።
አሜን
የሰጠሁትን አለ አንተ የሰራውን ቤተ መቅደስ እኖርበታለሁ፣ ለዘላለም እዛ እኖራለሁ ያልኩትን አጠፋዋለሁ። እግዚአብሔር ድንቅ አምላክ ነው።
አሜን።
ዓለም ብቻ አይደለም፣ አጥፊ አምላክ ነው። እግዚአብሔር ሰው ዘዳግም ልጅና ዘዳግም ምዕራፍ 26 ከቁጥር 5 ብቻ ነው።
በአምላክህም በእግዚአብሔር ፊት
በደምብ ስማ። በአምላክህ በእግዚአብሔር ፊት እንዲህ ብለህ ተናገር።
እንዲህ ብለህ ተናገር። አባቴ የተቅበዘበዘ ሶርያዊ ነበረ፣
አባቴ እየተቅበዘበዘ ሶርያዊ ነበር፣
በቁጥር ጥቂት ሳለ
በቁጥር ጥቂት ሳለ ወደ ግብፅ ወረደ፣ በዚያም ተቀመጠ።
ወደ ግብፅ ወረደ፣ በዚያም ተቀመጠ። ታላቅ የሆነ የበረታም ቁጥሩም የበዛ ሕዝብ ሆነ።
ታላቅ የሆነ እየበረታም ቁጥሩም እየበዛ ሕዝብ ሆነ።
ግብፃውያንም ክፉ ነገር አደረጉብን፣ ክፉ ነገር አደረጉብን፣ አስጨነቁንም፣ በላያችንም ጽኑ ከባድ ሥራን ጫኑብን።
ግብፃውያን ምን አደረጉብን? እሺ፣ ኢየሱስ ጌታ ነው።
አሜን
ወዳጄ የእግዚአብሔር ኪዳን ካልጠበቀው ከመስመሩ ከወጣው የሰይጣን መጫወቻ ትሆናለህ። ፈርዖን ተጫወተባቸው፣ ጡብ እንዲሰሩ፣ ጭቃ እንዲረግጡ፣ በእጅ ወፍጮ እንዲፈጩ አስደረጋቸው። ይህ ኪዳን ያለው ሕዝብ። ወዳጆች እግዚአብሔርን ስትጠብቁ፣ በእግዚአብሔር መንገድ ከተመላለሳችሁ፣ የእግዚአብሔርን ሐሳብ ከተቀበላችሁ፣ በመንገዱ ከወጣችሁ ከገባችሁ የትኛውም ሽንፈት አያገኛችሁ፣ የባርነት ቀንበር አንድ ሰው የእግዚአብሔር መንገድ ጠብቃለሁ በል እስኪ።
አሜን አሜን። የእግዚአብሔርን መንገድ እጠብቃለሁ።
ድገምና ተናገር እስኪ።
የእግዚአብሔርን መንገድ እጠብቃለሁ።
እዛ ዘሌዋውያን ምዕራፍ 18 ከቁጥር 31 በል።
ስለዚህ ከእናንተ በፊት የነበሩ ሰዎች
ተመልከት። ስለዚህ ከእናንተ በፊት የነበሩ ሰዎች
የሰሩትን ጸያፍ የሆነውን
የሰሩትን በጣም አስቀያሚ ክፉ ነገር
ወግ ሁሉ እንዳትሰሩ፣
ክፉ ነገር እንዳታደርጉ፣
በእርሱም እንዳትረክሱ።
ተመልከት። ከእናንተ በፊት የነበሩ ሰዎች ክፉ ነገር አድርጓል። ትእዛዝን ስቷል። ከመንገድ ወጥቷል። ተንከራቷል። የአራት ቀን መንገድ 40 ዓመት ተጉዟል። በምድረ በዳ ቀርቷል። ትእዛዝን አልተቀበሉ፣ ምክርን ሀሳብን አልተቀበሉ። ከመንገድ ፈቀቅ ብሏል። እራሳችሁን እናንተ ልክ እንደነሱ እንዳታደርጉ፣ እንዳታስረክሱ፣ በመንገድ ሂዱ፣ ትእዛዝን ጠብቁ። እሺ፣
ስርዓቴን ጠብቁ።
ስርዓቴን ጠብቁ። አንድ ሰው አሜን ይበል በኢየሱስ ስም።
አሜን።
አጨብጭቡለት ለዚህ ጌታ። እጃችሁ ከፍ አድርጉና የእግዚአብሔርን ትእዛዝ ጠብቃለሁ በል እስኪ።
የእግዚአብሔርን ትእዛዝ እጠብቃለሁ።
ድገሙና ትእዛዙን ጠብቃለሁ በል እስኪ።
ትእዛዙን እጠብቃለሁ።
እናንተ ትጠብቃላችሁ፣ ያስጨነቃችሁ ከቤታችሁ ይሄዳል።
አሜን።
አረ ቤታችሁ ሙሉ ይሆናል። በእግዚአብሔር መንገድ ትወጣላችሁ። የእግዚአብሔር ስራ ታደርጋላችሁ። ከእሱ መንገድ ውጭ አትወጡም በኢየሱስ ስም። አንድ ሰው እጠብቃለሁ በል እስኪ። ምንጫችሁ ይፈልቃል።
አሜን።
አዲስ ነገር ይሆናል። ጓዳችሁ ሙሉ ይሆናል። ጤናችሁ ሙሉ ይሆናል። እጅ ከፍ አድርግና የኔ ጌታ በል እስኪ።
የኔ ጌታ ትእዛዙን እጠብቅ ዘንድ ረድቶኛል።
ትእዛዙን እጠብቅ ዘንድ በል እስኪ። ረድቶኛል በል እስኪ። አረ በጌታ በኢየሱስ ስም
አሜን።
ለሁለት ጌታ አትገዙ። ራሳችሁን ለጌታ ትለያላችሁ። የእግዚአብሔርን ትእዛዝ ትጠብቃላችሁ። በመጠበቅ የሚገኝ እግዚአብሔርን በመጠበቅ የሚገኝ ክብር ዛሬ ለአንተም ለአንቺ ሆኗል።
አሜን።
እጃችሁ ከፍ አድርጉና እግዚአብሔርን እጠብቃለሁ በል እስኪ።
እግዚአብሔርን እጠብቃለሁ።
አጨብጭቡለት ለዚህ ጌታ።